ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መጀመሪያ ሪፍቅ ማለት ምን ማለት ነው ከሚለው እንጀምራለን። ከዛ በኋላ ጥቅሞቹን እያነሳን በዛ ዙሪያ የመጡ ሐዲሶችን እያየን እንሄዳለን። በመጀመሪያ ደረጃ ሪፍቅ ማለት በቋንቋ ደረጃ ልስላሴ፣ መረጋጋት እንዲሁም አንድን ጥቅም ማስገኘት ሁሉ ሪፍቅ ይባላል እና ብዙ መዓኒዎችን የያዘ ነው። ይህንን ሉጋዊ ወይም ቋንቋዊ ማዕናውን በጠበቀ መልኩ በስጢላህ ወይም በሸሪዓ ሪፍቅ ሲባል ምንድን ነው የሚፈለገው የሚለውን ከትላልቅ ዑለማዎች ከምንላቸው እናያለን። የቋንቋም ጥልቀት ካላቸው ዑለማዎች አልሓፊዝ ኢብኑ ሐጀር ፈትሑል ባሪ በሚባለው ኪታባቸው ውስጥ ሲገልጹት ሪፍቅን እንደዚህ ይሉታል። ሊኑል ጃኒቢ ቢልቀውሊ ወልፊዕል፣ በንግግርም ይሁን በተግባር ጎን ለስላሳ መሆን፣ ወልአኽዙ ቢልአስሀል ገር የሆነውን መያዝ፣ ወሁወ ضድ ልዑንፊ ከኃይለኝነት ተቃራኒ ይሉታል። አልዓዚም አባዲ አልሙባረክ ፉሪም ተከትለውታል በዚህ ገለጻ ላይ። አልዓዚም አባዲ ዐውን አልማዕቡድ ላይ፣ ሙባረክ ፉሪ ቱሕፈት አልአሕወዚ ላይ ሁለቱም ምን ይሉታል? አልሙዳራቱ መዓ ሩፈቃ፣ ከሩፈቃዎች ጋር አብረው ካሉ ሰዎች ጋር ሙዳራት ነው ይሉታል። ሙዳራት ማለት አንድን ሐቅ ለማስረጽ ሲባል ሰዎችን ሳይኮሰኮሳቸው ወይም ሳይቸገሩ ያንን ሐቅ ለማድረስ የሚደረግ መተሻሸት የሚመስል ነው። ሙጃመላ ይሉታል ሙዳራትን ሲገልጹ ፈትሑል ባሪ። ግን ከዚህኛው መጥፎ ከሆነው ሙጃመላ በምንድን ነው የሚለየው ተብሎ ሲባል ሙዳራት የሚባለው ሐቅን ፈልጎና ወደ ሐቅ ግብ አድርጎ ነው የሚሆነው። ያኛው ዱንያ ምናምን ነው የሚፈልግበት፣ አጉል ከሰዎች ጋር መተሻሸት ሙዳሃና የሚባለው ማለት ነው። አልሙዳራቱ ማዕ ሩፈቃ፣ ለማንኛውም ሙዳራት ወኒሉል ጃንብ አንድ ሰው ገር መሆኑ፣ ወሉጥፉ ፊ አኽዚል አምሪ ቢአሕሰኒል ውጁህ ወአይሰሪሃ፣ አንድን ነገር በጣም በሚያምርና ገር በሆነው መልኩ ማስኬድ፣ ይሄ ነው ምን የሚባለው ይላሉ ሪፍቅ የሚባለው። አዘመኽሸሪ ትላልቅ ከሚባሉ የሉጋ ሰዎች ውስጥ ነው። ዘመኽሸሪ አሳሱል በላጋ ላይ ምን ይላል ሪፍቅን ሲገልጸው? ሊኑል ጃኒቢ ወለጣፈቱል ፊዕል፣ የሰውየው የጎን ልስላሴ ማለት መለስለሱና ወለጣፈቱል ፊዕል የሚተገብረውን ነገር ቀለል አድርጎ መተግበር። አቡል በቃ አልካፋዊ እንደዚሁ አተወሱጡ ወለጣፈቱ ፊል አምሪ፣ ሚዛናዊነት በነገር ላይ ለስላሳ መሆን ብለው ይገልጹታል። ይህ እንግዲህ ስንጠቀልለው እነዚህ ትላልቅ ዑለማዎች ያሉትን ስንጠቀልለው ዋና ዋና የሪፍቅ ነጥቦች ምን ይሆናሉ ማለት ነው? አንደኛ ሪፍቅ ሱሉኩን ከሪም፣ ትልቅ የሆነ ባህሪ ነው ብለን መገንዘብ ይኖርብናል። አላህ መልክተኛ ዓለይሂ ሰላቱ ወሰላም ስለ ሪፍቅ በጣም ብዙ ነው የተናገሩት። ሪፍቅን ማንኳሰስ ጭራሽ አይቻልም በሸሪዓ ውስጥ ቁጭ ብሎ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ኡማ ሆነው። ሁለተኛ ሪፍቅ ፊል ቀውሊ ወልዐመል መኖሩን ማወቅ በንግግርም በተግባራችንም። ሌላው ሪፍቅ ተወሱጥና ኢዕቲዳል ነው፣ ሚዛናዊነትና መካከለኛ መሆን ነው ሪፍቅ እንጂ ሪፍቅ ማለት ዝም ብሎ የተጣለ ውዳቂ ሀሳብ እያነሱ ከዛ ጋር መሮጥ ማለት አይደለም። ሪፍቅ ማለት ተወሱጥ ነው፣ ኢዕቲዳል ነው ሪፍቅ። ነዓም ሪፍቅ ከነገሮች ጋር ሙሳየራ ነው፣ አብሮ መጓዝ የሚቻለው በሪፍቅ ነው። ተዋፉቅን የያዘ ነገር ነው ሪፍቅ። እሱ ሪፍቅን መያዝ እክትያሩ ልአፍደል ወልአስሀል ነው። ለዚህ ነው እነዚህ ትላልቅ ዑለማዎች ሪፍቅን ሲገልጹት ምን ብለው እየገለጹት ያሉት? ሊኑል ጃኒብ ወለጣፈቱል ፊዕል ወሉጥፉ ፊ አኽዚል አምሪ ቢአሕሰኒል ውጁህ ወአይሰሪሃ፣ አንድን ነገር በጣም ገር በሆነው መልኩና በመልካሙ መንገድ መያዝ ነው ብለው የሚገልጹት ማለት ነው። ኢንሻአላህ ሪፍቅን በተመለከተ ተከታታይ ትምህርቶች ይኖሩናል።